ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ይህ የፋኖ ሚዲያ የመረጃ ሰዓት ነው። ፋኖ ሚዲያ በዚህ መረጃ ሰዓትም ከሚያካፍላችሁ መረጃዎች መካከል ህወሓት በአዲስ ግንባር አዲስ ጦርነት መክፈቱ ተሰምቷል። ስለ ድርድር እያወራ በዚህ ጉዳይ ላይ በየት ጦርነት ከፈተ የሚለውንም የማካፍላችሁ ይሆናል። በራያ ግንባርም አንድ መረጃ አንዱ አካፍላችኋለሁ። በሌላ በኩል ህወሓት እውነት በታሪኩ በድርድር ያምናል ወይ በሚልም አንዱ የማካፍላችሁ ይሆናል። በተጨማሪም ሰሞነኛው ድርድር ምን ይመስል ነበረ? በተለይ በአፍሪካ ህብረትና የአሜሪካው ተወካይ ማይክ ሀመር አዲስ አበባ መግባታቸውና አዲስ አበባ እስካሁን ድረስ መቀመጣቸው ይታወሳል። በዛቸው በኩል ያለው የድርድር ሁኔታ ምን ይመስል ነበር የሚለውን አጠቃላይ ሁኔታውን የማካፍላችሁ ይሆናል። የአማራ ፋኖ አንድነት አመቻች አባላት ነገ መስከረም 3 2015 ዓ.ም የክልሉ ከፍተኛ ፍርድ ቤት ይቀርባሉም ተብሏል። ለፋኖ ሚዲያ አዲስ የሆናችሁ አሁኑኑ subscribe በማድረግ ፋኖ ሚዲያን ተቀላቀሉ። እንዲሁም የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። መረጃዎቹን የማቀርብላችሁ አህመድ ሀበሻም ነኝ። ትናንት ለተኩስ አቁም ሰላም ዝግጁ ነኝ ያለው ህወሓት ዛሬ መስከረም 2 2015 ዓ.ም ከማለዳው ጀምሮ ከሱዳን አቅጣጫ ወደ ኢትዮጵያ ሉዓላዊ ግዛት በመተማ ወረዳ ሽንፋቲያ ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነት ከፍቷል። እባብ ለመደ ተብሎ በኪስ አይከተትም፣ እንደራደር እያለ የሚያዘናጋው ህወሓት ዛሬ ሱዳን ውስጥ ሲያሰለጥነው የቆየው ኃይሉን ይዞ በሽንፋ አቅጣጫ በቲሃ በኩል ውጊያ ከፍቷል። ይህ ቡድን ከስሩ ካልተነቀለ በስተቀር ኢትዮጵያ ሰላም አታገኝም። መንግስት በሀገሪቱ ላይ የገጠመውን ውስብስብ ችግር የሚፈታበትን አግባብ በጊዜ ማየት ቢቻል ጥሩ ነው እንላለን። ትነግ በሀገሪቱ ላይ የፈጠረው ቀውስ እጅግ ብዙ መሆኑ የሚታወቅ ነው። ነገር ግን መንግስት ወጥ አቋም ባለመያዙ እጅግ መሪር የሆነ ሰብአዊ ቀውስና ሰው ሰራሽ ችግሮች ወልዷል። ህዝባችንን በየጊዜው እያሸበረ ያለው ኃይል ከጠላት ባልተናነሰ መንግስት ነው። ስለሆነም አሁንም ቢሆን በተሰላ መንገድ ትህነግን መደምሰስና የሀገር መከላከያ ሰራዊትን መስዋዕትነትን እውቅና በመስጠት ሊሆን ይገባዋል እንጂ ትህነግ ራሱ በለኮሰው እሳት እየተበላን የምንቀጥልበት አግባብ ሊኖር አይገባም ሲሉ በርከት ያሉ አስተያየት ሰጪዎች አስተያየታቸውን እየሰጡ ይገኛሉ። የአማራ ህዝብ፣ የአፋር ህዝብ በትህነግ የደረሰበት ግፍ ቀላል አይደለም። ስለሆነም መንግስት ከትህነግ ጋር ያለውን ድርድር በጊዜ መፈታት እንዲችሉ ከማድረግ ባለፈም ተቀዳሚ ስራው የአሸባሪውን ሰራዊት ሙሉ በሙሉ ካዳከመ በኋላ ሊሆን ይገባልን ብለዋል። ትህነግ ከምዕራባውያን ጋር በመሆን የሀገርና የህዝብን ጥቅም አሳልፎ የሰጠ ድርጅት መሆኑ የሚዘነጋ አይደለም ያሉት አስተያየት ሰጪዎችም አሁንም ቢሆን ህዝብን እና የሀገር ኢኮኖሚን እንዲህ እያሽመደመደ ለድርድር እናቀርባለን የሚል ስላቅ የማዕከላዊ መንግስቱንም ህዝቡንም የሚጠቅም አይደለም ብለዋል። ከሰላማዊ ድርድር በፊት ትህነግ ሙሉ በሙሉ መደምሰስ ይኖርበታል። ትግራይን ከኢትዮጵያ ሉዓላዊ ግዛት ነጥሎ የሚመለከት የውጭ ጣልቃ ገብነት ተቀባይነት የለውም። የአሸባሪውን ህልውና ለማትረፍ ሲባል በአሜሪካኖች የሚደረግ ሚዛን የጎደለው ጣልቃ ገብነት በቃ ሊባል ይገባል። መንግስት በአሸባሪው ኃይል የተጠየቀውን የድርድር ፍላጎት ለጊዜ መግዣ አድርጎ በመውሰድ ወታደራዊ እርምጃውን አጠናክሮ ቢቀጥል ይጠቅማል። ሰላም ምርጫና የመፍትሄ አካል አድርጎ ለማይወስድ አሸባሪ ኃይል ድርድር ውጤት አያመጣም። መፍትሄው ወታደራዊ ጥቃቱን አጠናክሮ መቀጠል ነው ያሉ የትየለሌ አስተያየት ሰጪዎች ናቸው። ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደው የውጊያና የሽብር ተግባሩ የገባው በሰዓታት ልዩነት ነው። መንግስት የህወሓት ባህሪ በመረዳት የሽብር ቡድኑ የጀመረውን ጦርነት በፍጥነት ማጠናቀቅ ይጠበቅበታል። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን ሽብር ነውና ሽብር መፈጸሙን ቀጥሎ በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስት የህወሓት ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግ አለበት። ህወሓት አዲስ በከፈተው ውጊያ ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለው ነገር የለም። ህወሓት በራያ ግንባር በበላጎ፣ በደቡብ ጎብዬ፣ በጋቲራና ወርቄ በኩል ብዛት ያለው ኃይል እያስገባ ነው። ጎብዬ ላይ አዲሱን ዓመት ምክንያት በማድረግ የትግረኛ ዘፈን በሞንታርቦ ለቀው ሲጨፍሩ ነው ያደሩት። በሌላ በኩልም ደግሞ ድርድር እያሉን ነው። የህወሓትን ድርድር በምንም ተአምር ማመን አያስፈልግም። August 22 ላይ በምንም ተአምር አፍሪካ ህብረት አደራዳሪ አይሆንም። August 24 ላይ ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን።
August 31 ላይ ደግሞ እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮታል፣ ሺህ ገድለናል፣ ሺህ ማርከናል። September 1 ደግሞ የትግራይ ኃይል በሙሉ ወረራውን ይቀለብሳል። September 7 ደግሞ የጸጥታው ምክር ቤት በኃይል ጣልቃ ይግባ። September 9 ደግሞ አሜሪካ የትግራይ ኃይሎችን መርዳት አለባት። September 11 ደግሞ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን፣ አዲስ ዓመት ብልጽግና ስንል ሰላምን መርጠናል የሚል እርስ በርሳቸው የተጣረሱ ነገሮችን እየተናገረ ህወሓት ድርድር ብሎ ያመጣውን ነገር ማመን እጅግ ከባድ ነው የሚሆነው። ህወሓት በታሪኳ በድርድር አምና አታውቅም። ሳትችል ስትቀር አንክስ፣ የቻልክ ከመሰረህ ንከስ ነው ዋና መመሪያዋ። ከዚህ የሰላም ጥሪ ድርድር ኋላ የተደገሰን ሴራ በሚገባ አጥርቶ ማወቅ ይገባል። በ10 ግንባር የጀመረችው ሶስተኛ ዙር ትንኮሳ እንዳሰበችው አልሰምረም። ስለዚህ ጊዜ መግዛት ተፈልጓል። መቶ ሺዎችን ከመገበሯ በፊት የዛሬ 2 ዓመት በትግራይ ስታዲየም ከፍተኛ የሆነ ሽለላ አድርጋ ነበረ። ወያኔ ለትግራይ ህዝብ ቅንጣት ሐዘኔታ የላትም። ከዚህ ሁሉ ውድመት በኋላ አፍንጫቸውን ይዘን ከበባውን እናስከፍታለን ብለው ከዛቱ ወር አልሆነውም። የሰሞነኛው የድርድር ሁኔታም እንዲህ ነው። የአሜሪካና የአፍሪካ ቀንድ መልእክተኛ ማይክ ሀመር ወደ ኢትዮጵያ መጥተው ከፌዴራል መንግስት ባለስልጣን ጋር ተነጋግረዋል። በተጨማሪም ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በምን አይነት መልኩ እንደተነጋገሩ ባይታወቅም ተነጋግረዋል። እንደ አሜሪካ መንግስት የውጭ ጉዳይ መስሪያ ቤት መረጃም ሀመር ዛሬ ድረስም አዲስ አበባ ናቸው። አምባሳደር ሀመር ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር ተወያይተዋል። የአፍሪካ ህብረት በኦሉሴጉን ኦባሳንጆ ላይ ሙሉ እምነት እንዳለው ገልጾ ኃላፊነታቸውን አራዝሟል። ኦሉሴጉንና ሙሳ ፋኪ ተገናኝተው ተነጋግረዋል። ዛሬ በአዲስ አበባ ደግሞ ከዚህ ቀደም በኦባሳንጆ ላይ እምነት የለኝም ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁኝ ሲል መግለጫ አውጥቷል። በመግለጫውም በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እንጠብቃለንም ብሏል። በአፍሪካ ህብረት መሪነት ለመደራደር ዝግጁ ነኝ። ለድርድሩ ምቹ ሁኔታ ለመፍጠር ለአፋጣኝና በሁለቱም ወገኖች ስምምነት ተግባራዊ ለሚደረግ ለተኩስ አቁም ዝግጁ ነኝ ብሏልም። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎችና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ ይገባልም ብሏል። ተደራዳሪዎቹ አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳይ እንደሆኑ ገልጾ በፍጥነት ተደራዳሪዎቹን ለመላክ ዝግጁ መሆኑን ገልጿል። ነገር ግን ጎን በጎን ህወሓት ይህን ሁሉ እያደረገ ጦርነት ለመክፈት አንዳችም ያገደው ነገር የለም። እንደተለመደው ዛሬም ስለ ድርድር እያወራ በአዲስ ግንባር ጦርነት መክፈቱ በርካቶችን እያነጋገረ ይገኛል። የአማራ ፋኖ አንድነት አመቻች አባላት ነገ መስከረም 3 2015 ዓ.ም የክልሉ ከፍተኛ ፍርድ ቤት ይቀርባሉ። 14ቱ የአማራ ፋኖ አንድነት አመቻች አባላት የክልሉ ጠቅላይ ፍርድ ቤት ሐምሌ 20 2014 ዓ.ም ከተከሰሱበት የሐሰት ወንጀል እያንዳንዳቸው በ25 ሺህ ብር የዋስትና ገንዘብ እንዲወጡ ቢወሰንም ከተያዙበት ቀን ከሰኔ 21 2014 ዓ.ም እስካሁን ድረስ በግፍ እስር ላይ ይገኛሉ። የግፍ እስረኞቹ ለክልሉ ከፍተኛ ፍርድ ቤት አካል ነፃ የማውጣት አቤቱታ አቅርበው ጉዳያቸው እየታየ መሆኑ የሚታወስ ነው። ስለሆነም በነገው ዕለት መስከረም 3 2015 ዓ.ም ከጠዋቱ 3 ሰዓት ጀምሮ ጉዳያቸው በክልሉ ከፍተኛ ፍርድ ቤት ይታያልም ተብሏል። መሆኑም መላው የአማራ ፋኖ በባህር ዳር አባላት፣ የከተማይቱ ብርቱ የአማራ ወጣቶች እንዲሁም የከተማና የአካባቢው ነዋሪዎች በነገው ዕለት እንደተለመደው በክልሉ ከፍተኛ ፍርድ ቤት በመገኘት ለፋኖ ወንድሞቻችን አማራዊ አንድነትን፣ አጋርነትንና ህብረታችንን እናሳይ ዘንድ ታሳዩ ዘንድ ጥሪ ተላልፎላቸዋል። የሰዓቱ የፋኖ ሚዲያ መረጃዎችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። አብሬያችሁ የቆየሁት አህመድ አበሻ ነበርኩኝ። በያላችሁበት ሁሉ ሰናይ ጊዜን ተመኘውላችሁ።